በአዲስ አበባ የተገነቡ የቱሪዝም መስህብ ስፍራዎች ለቀጠናው ሀገራት በጥሩ ማሳያነት የሚጠቀሱ መሆናቸውን የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት የቱሪዝም ዘርፍ የስራ ኃላፊዎች ገለጹ። የኢጋድ አባል ሀገራት የቱሪዝም የስራ ኃላፊዎች በአዲስ አበባ አድዋ ድል መታሰቢያ፣ እንጦጦ ፓርክና በሳይንስ ሙዚየም ጉብኝት አድርገዋል። በዓለም አቀፍ የቱሪዝም ቀን የተዘጋጀው ጉብኝት በቱሪዝም ሚኒስቴር፣ በኢጋድና በአፍሪካ ኢኮኖሚክ ኮሚሽን ትብብር የተዘጋጀ መሆኑ ተገልጿል። የደቡብ ሱዳን የዱር እንስሳት ጥበቃና ቱሪዝም ሚኒስትር ራዚክ ዘካሪያ ሐሰን ጠቅላይ ሚኒስትር አብይ አህመድና መንግስታቸው በአጭር ጊዜ የሚያኮራ የመስህብ ልማት ስራ ሰርተዋል ብለዋል። የጎበኟቸው የቱሪዝም መስህብ ስፍራዎችም የአፍሪካውያን መዲና ለሆነችው አዲስ አበባ ከነበሯት ቀደምት ቅርሶች ባሻገር ለዘርፉ ልማት አቅም የሚሆኑ አስደናቂ የልማት ስራዎች መሆናቸውን ገልጸዋል። በአዲስ አበባ የተከናወኑ የቱሪዝምና የመሰረተ ልማት ግንባታ ስራዎችም ከተማዋን ውብ ገጽታ ያላበሱና ለቀጠናው ሀገራት በጥሩ ማሳያነት የሚጠቀሱ መሆናቸውን ተናግረዋል። የኡጋንዳ የቱሪዝም የዱር እንስሳትና ጥበቃ ቅርሶች ሚኒስትር ዴኤታ ባሂንዱካ ማርቲን ሙጋራ የአድዋ ድል መታሰቢያ ኢትዮጵያውያን ለነጻነታቸው የከፈሉትን ውድ ዋጋ የሚያስታውስ ድንቅ የታሪክ ማስታወሻና ቋሚ ቅርስ መሆኑን ገልጸዋል። የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ ማድረጓም ከዘርፉ ያላትን እምቅ አቅም ለመጠቀም የሚያግዝና እድገቷንም የሚያፋጥን ነው ብለዋል። በቱሪዝም ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አለማየሁ ጌታቸው ጉብኝቱ የቀጠናውን ሀገራት የቱሪዝም ልማት ትብብር ለማጠናከር ዓላማ ያደረገ መሆኑን ገልጸዋል። በጉብኝቱም ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት የተውጣጡ የስራ ኃላፊዎችና ሙያተኞች መሳተፋቸውን ተናግረዋል። የቀጠናው ሀገራትም በቱሪዝም መስክ ያላቸውን አቅም ተጠቅመው ኢኮኖሚያዊ እድገትን እንዲያሳልጡ ለማስቻል ልምድና ተሞክሮ የተለዋወጡበት አጋጣሚ መሆኑንም አንስተዋል። በዕለቱም የኢጋድ የስራ ኃላፊዎችና የቱሪዝም ሚኒስትሮች፣ የአፍሪካ ኢኮኖሚክ ኮሚሽን የስራ ኃላፊዎችና ሌሎችም የዘርፉ ባለሙያዎች በተገኙበት እንደ አውሮፓውያን አቆጣጠር ከ2024 እስከ 2034 የሚቆየው የምስራቅ አፍሪካ የቱሪዝም ፍኖተ ካርታ ላይ ውይይት ተደርጓል።